አሳሳቢነቱ እየጨመረ የመጣ የኤችአይቪ ኤድስ ጉዳይ። በየዓመቱ በጎርጎሮሳውያን December 01 ወይም ህዳር 22 የሚከበረው የዓለም የኤድስ ቀን እሁድ ህዳር 22 ቀን 2017 ዓ.ም ለ37ኛ ጊዜ ተከብሯል። በኢትዮጵያ ደግሞ ለ36ኛ ጊዜ የሚከበረው ይህ ቀን ሰብአዊ መብትን ያከበረ የኤችአይቪ አገልግሎት ለሁሉም የሚል መሪ ቃል ተሰጥቶታል። ከዚሁ ጋር ተያይዞ የኢትዮጵያ ጤና ሚኒስቴር ከማህበረሰብ ጤና ኢንስቲትዩት ጋር ያስጠናውና በቅርቡ ተጠናቋል ባለው ጥናት መሰረት በአዲስ መልክ በቫይረሱ ከሚያዙ ዜጎች መካከል 70% ያህሉ በአፍላ እድሜ ላይ የሚገኙ ወጣቶች ናቸው። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እየተገባደደ ባለው የጎርጎሮሳውያኑ 2024 ያካሄደው ጥናታዊ ትንበያ እንደሚያሳየው በኢትዮጵያ እድሜያቸው ከ15 በላይ በሆኑ ሰዎች መካከል የኤችአይቪ ስርጭት ምጣኔ 0.87% ነው። በስሌቱ መሰረት ከ6000 በላይ ዜጎች ኤችአይቪ በደማቸው እንደሚገኝ፣ ከ7400 በላይ ሰዎች በየዓመቱ አዲስ በቫይረሱ የሚያዙ እንዲሁም ከ10,000 በላይ የቫይረሱ ተጠቂዎች ደግሞ በበሽታው ሰበብ ሕይወታቸውን ያጣሉ። የወጣቶች ተጋላጭነት መባባስ። በጥናቱ መሰረት የኤችአይቪ ተህዋስ ስርጭት ላይ ይበልጥ ተጋላጭ የማህበረሰብ አካል በአፍላ እድሜ ላይ የሚገኙ ወጣቶች ናቸው። የተህዋሲው ስርጭት ምጣኔም ከክልል ክልል ልዩነቶች ያሉት ቢሆንም አዲስ አበባ ከተማ አስተዳደር በ3.25% የስርጭት ምጣኔው ከፍተኛ ነው። የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ እንዳሉትም ከአዲስ አበባ ቀጥሎ ከዚህ በፊት በከፍተኛ የስርጭት መጠን የሚታወቀው ጋምቤላ ክልል ዘንድሮ በ3.24% ሁለተኛ ሲሆን በሐረር 2.76፣ ድሬዳዋ 2.35፣ ትግራይ 1.2 እና በአማራ ክልሎች ከአጠቃላይ ሀገራዊ አማካኝ የስርጭት መጠን 0.87% ከፍ ያለ የቫይረሱ ስርጭት ይታያል ብለዋል። በአንጻሩ በሶማሌ ክልል ዝቅተኛ የሆነ 0.17 የተህዋሲው ስርጭት ምጣኔ መኖሩን ተነግሯል። የተህዋሲው ስርጭት በከተሞች 2.9 እና በገጠር 0.4% እንደሆነም የተነገረ ሲሆን በየዓመቱ በአዲስ በቫይረሱ ከሚጠቁ ከ70 ሺህ በላይ ዜጎች 70% ያህሉ ወጣቶች ስለመሆናቸው ተመልክቷል። ዶክተር ደረጀ እንደሚሉትም አፍላ ወጣቶች ላይ ስርጭቱ አሁንም ከፍተኛ እንደሆነ ማየት ይቻላል። በእርግጥ ስርጭቱ ከጊዜ ወደ ጊዜ መቀነስ ቢያሳይም አዲሱ በቫይረስ ከሚያዙ 70% እድሜያቸው ከ15 እስከ 29 የሚሆኑ ወጣቶች ናቸው። በተለይ በአፍላ እድሜ ላይ የሚገኙ ወጣት ሴቶች ይበልጥ ተጋላጭ ናቸው ነው ያሉት። የተህዋሲያኑ ስርጭት የመቆጣጠር ውጥንና ተግዳሮት። ሀገራት በ2030 ኤድስ የማህበረሰቡ የጤና ችግር ወደማይሆንበት ደረጃ ማድረስ የሚለው ራዕይን ይዘው ስምምነቱን ለመተግበር በጥረት ላይ መሆናቸውን ይነገራል። ከዚህ አኳያ በኢትዮጵያ የኤችአይቪ ስርጭት ምጣኔ በጎርጎሮሳውያኑ 2010 ከነበረበት 1.26% አሁን ላይ ወደ 0.87 ዝቅ ማለቱ ነው የሚነገረው። ተህዋሲው ከ3 ዓመታት በፊት እንኳን ከእናት ወደ ልጅ የመተላለፍ ምጣኔው 14.9% ግድም ከነበረበት አሁን ላይ ወደ 8.6 ዝቅ ማለቱ ነው የተገለጸው። ኢትዮጵያ ውስጥ ባለፉት ጥቂት ዓመታት ባጋጠመው የተፈጥሮና ሰው ሰራሽ አደጋዎች ምክንያት የኤችአይቪ ኤድስ መድኃኒትን ያቋረጡ ወደ ሕክምና ተመልሰው አገልግሎቱን እንዲያገኙ ጤና ሚኒስቴር በትኩረት መስራቱ ተጠቁሟል። ኤችአይቪን ለመከላከል ከፌዴራል እስከ ታችኛው መዋቅር ተዘርግቶ የነበረው አደረጃጀት መፍረስ፣ የሚዲያ በጉዳዩ ላይ ማህበራዊ ኃላፊነቱን ማቀዝቀዝና በአፍላ እድሜ ላይ የሚገኙ ወጣቶች ላይ በትኩረት አለመስራት ደግሞ ለተፈለገው ውጤት አለመምጣት በተግዳሮት ተነስቷል። የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ እንደሚሉት በተለይም እንደ ኢንዱስትሪ ፓርኮችና አበባ ልማት ባሉ ተጋላጭ ወጣቶች በሚበረከቱባቸው አካባቢዎች የሚገኙ የጥናት ውጤቶች ተጨማሪ ትኩረት እንዲሰጣቸው አመልካች ነው። በዚህ በርካታ ወጣቶች በተለይም ተጋላጭ የሆኑ ወጣት ሴቶች የሚበራከቱበት በመሆኑ ትኩረት በሚፈልገው ደረጃ እንዳለመሆኑ ባለድርሻዎች በትብብር መስራት አለባቸው ነው ያሉት። ቀጣዩ የበሽታን ስርጭት የመቆጣጠር የትኩረት አቅጣጫ። በኢትዮጵያ ጤና ሚኒስቴር የኤችአይቪ ኤድስ መከላከልና መቆጣጠር ስራ አስፈጻሚ የሆኑት አቶ ፍቃዱ ያዴታ እንደገለጹት በወጣቶች ላይ ከፍ ብሎ የታየው የተዋሲው የስርጭት ምጣኔ ቫይረሱ ወረርሽኝ ሆኖ ዳግም እንዳይነሳ ሰፊ ስራ እንዲሰጥ ጥቆማ የሰጠ ነው ብለዋል። በግልጽ የሚታይ የማይደበቅ መዘናጋት አለ ያሉት ኃላፊው አሁን ስራ ላይ ያለውን የኤችአይቪ ኤድስ መከላከልና ቁጥጥር ስልት የሚያተኩረው በተጋላጭ ማህበረሰብ ላይ እንደመሆኑ ውጭ ያሉ ግንዛቤ መቀዝቀዙ በጥናት መረጋገጡን አንስተዋል። በእነዚህ ወጣቶች ላይ የቫይረሱ ስርጭት የ1.7% ምጣኔ እንደመሆኑ በማስታወስ ይህ የቀጣዩ የስራ ትኩረታቸው አካል እንደሚሆን ጠቁመዋል። ላለፉት ዓመታት በከፍተኛ ግጭት ውስጥ በነበረው በተለይም በሰሜን ኢትዮጵያ አካባቢ የተህዋሲው ስርጭት ይታወቃሉ በሚል ጥያቄ ቀርቦላቸው በወቅቱ የጤና መሰረተ ልማቶች ከፍተኛ ጉዳት ማስተናገዱን ገልጸው አሁን ላይ ከ94% የላቀውን አገልግሎት ወደ ስፍራ መመለሱን አስረድተዋል።